ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላል ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ።
እሰይ ስለቴ ሰመረ፣ እሰይ ጸሎቴ ሰመረ። ታሟል አይድንም ስንባል ነበር፣ መቼም ሰው አይሆንም ስንባል ነበር፣ ወድቋል አይነሳ ስንባል ነበር፣ ታሟል አይድንም ስንባል ነበር፣ ሀገሩን አይገባም ስንባል ነበር፣ ዛሬ ስለቴ ሰመረ።
ሰራዊት ጌታ ነግሬው ነበር ዛሬ ስለቴ ሰመረ።
እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ። ወንቅሸት ገብርኤል እምነቱን ተመልቶ፣ ወንቅሸት ገብርኤል ጸበሉን ጠጥቶ፣ ወንቅሸት ገብርኤል በመስቀሉ ታሽቶ፣ ወንቅሸት ገብርኤል በመስቀሉ ታሽቶ እየዳነ ሄደ ተደስቶ።
እየዳነ ሄደ ተደስቶ፣ እየዳነ ሄደ ተደስቶ።
በበረሃው መስቀል ከሰይጣን ተፈቶ፣
ከሰይጣን ተፈቶ፣
ወንቅሸት ገብርኤል በሽታውን ትቶ እየዳነ ሄደ ተደስቶ። ያንሳል ያንሳል።
ለምን ትዘገያለህ? ወንጌላዊ ሉቃስ እንደጻፈው የሐዋርያት ሥራ ምዕራፍ 22 ቁጥር 16። ርዕሳችን ይህ ነው። የምንማማርም በዚህ ርዕስ ነው። ሳይገባኝ በዚህ ታላቅ ጉባኤ ፊት በሊቃውንቱ፣ በብዙ ምሁራን፣ በብዙ ባለስልጣኖች፣ የመንግስት አካላት፣ በብዙ ታላላቅ ሰዎች ፊት፣ በብዙ የዕድሜ ሰዎች፣ ሽማግሌዎች፣ እንዲሁም የነገ የቤተ ክርስቲያንና የሃይማኖታችን ተረካቢ የሆኑ በእቅፍና በጀርባ ባሉት በታላላቅ ሕፃናት ፊት ሳይገባኝ ለቆምኩት ለእኔ ምስጢሩን ይግለጽልኝ። እሱን ሳልለምን፣ እሱን ሳላናግር የሚቀርብልኝንም ቁርስ መቅመስ አልፈልግም፣ አልችልም። ሁለንተኔ እሱ ስለሆነ በዚህ ታላቅ ጉባኤ ራሱን ደብቆ የሌለ የለም ከዚህ ውስጥ። አሁን ማንኛውም ነገር አሁን እንኳን ማስተማር ቁሜ መታየቴም በስራዬ ስለምተማመን እንጂ ከዚህ ውስጥ የሌለ ሰው የለም። በስራዬ ስለምተማመን በወንጌል አላፍርም። አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ኃይል ወይም የእግዚአብሔር ቃል ለማዳን ነውና ብሎ ቅዱስ ጳውሎስ እንደተናገረ እኔ የማስተምረው ትምህርት ገንቢ፣ የሰውን የወጣቱን ሕሊና ልቦናውን የሚያንጽ፣ የሚያበራታ፣ የሚያጠናክር፣ የሚያሸልም፣ የሚያኮራ በመሆኑ በስራዬ ስለማላፍርበት እንጂ በዚህ ውስጥ የሌለ ሰው የለም። ሁሉም አለ ከዚህ ውስጥ። እና በዚህ ታላቅ ሕዝብ መካከል ሳይገባኝ ለማስተማር አፌን ስከፍት እጄን ስዘረጋ ለእኔ ምስጢሩን ይግለጽልኝ። ለእናንተ ደግሞ እንዲህ በጩኸት በልመና የተገኘውን መንፈሳዊ ጥበብ ሰምታችሁ እንድትጠቀሙበት እዝነ ልቦናችሁን ይክፈትላችሁ። ትምህርታችን ለምን ትዘገያለህ? መዘግየት የለብህም። መፍጠን አለብህ። መቸኮል አለብህ። ለዚህ ዕድል ጊዜ መስጠት የለብህም ይላል። ሉቃስ ነው የጻፈው። ሐናንያ የተባለው ደቀ መዝሙር ሐዋርያ ነው ይህን የተናገረው። ቃሉ የተነገረም ለቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ እኔ በኢየሩሳሌም ስኖር ከገማልያል እግር ስር ከሊቁ ስር ከእግሩ ስር ቁጭ ብዬ የኦሪትን ሥርዓትና ሕግ የተማርኩና የጠነቀቅኩ፣ በአባቶቼ ወግና ሥርዓትም እቀና የነበር፣ በዓላማዬ የጸናሁ፣ የአባቶቼን ወግና ሥርዓት የማስከብር፣ እስከ ሞትም ድረስ ለዚህ ዓላማ ራሴን አሳልፌ የሰጠሁ ሰው ነበርኩ አለ ቅዱስ ጳውሎስ። ነገር ግን ለዚህም ጉዳይ አለ በኢየሩሳሌም የሚኖሩ ሊቃነ ካህናት፣ የአይሁድ ሽማግሌዎች ምስክሮቼ ናቸው አለ። ጠፈፍ አድርጌ የኦሪቱን ሥርዓት ለማስከበር የምምዘገዘግ፣ የምወጣ፣ የምወርድ፣ የምደክም፣ እስከ ነፍስ ቅታ ድረስም እስከ ሞት ድረስ መከራ የምቀበል ሰው ነበርኩ አለ። ይሁን እንጂ ወደ ደማስቆ ከኢየሩሳሌም ሊቃነ ካህናት ማኅተም አሳትሜ የእውቅና ደብዳቤ ይዤ በበለጠ ሁኔታ ክርስቲያኖችን ለመደብደብ፣ ቤተ ክርስቲያን ለማፍረስ፣ አፍርስ፣ ደብድብ፣ ግደል የሚል የእውቅና ደብዳቤ ይዤ ከኢየሩሳሌም ከተማ ተነስቼ ወደ ደማስቆ፣ ወደ ሶርያ ዋና ከተማ ወደ ደማስቆ ስገሰግስ ይላል ቅዱስ ጳውሎስ፣ ድንገት ከሰማይ ታላቅ ብርሃን ፈለቀብኛል። በዛ ብርሃን ኃይል የተነሳ ከመሬት ላይ ወድቄ ዓይኔ ሁሉ ማየት አቃተው። ብርሃን ሲበዛ ዓይን ይቸገራል። ያ ብርሃን ደግሞ ከብርሃን በላይ ብርሃን ነበር። መሬታዊ ብርሃን አይደለም። የዚህ የአምፖልና የባትሪ ድንጋይ የሚወስነው ብርሃን አልነበረም። የመንፈስ ቅዱስ ጸዳል ብርሃን ነው ከፊቱ ላይ የወደቀበት። ቅዱስ ጳውሎስ እንደ በድን ሆነ፣ ወደቀ። ያ ጀግና ቅዱስ ጳውሎስ፣ ሳውል ይባል ነበር ስሙ፣ መሬት ላይ ወደቀ። ማንነቱን ሳተ። ተከታዮቹም አብረው ወድቀዋል። ያን ጊዜ ሳውል ሳውል ለምን ታሳድደኛለህ የሚል ቃል ሰማ።
የሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 15 ነው። ሳውልም ድምፁን አሰማ፣ ጌታ ሆይ። ለካ ለሁሉም ጌታ አለው። ጳውሎስ ከሁሉም በላይ ነው ብሎ ነበር ክርስቲያን ሊደበድብ የሚዘገዘግ። ሲወድቅ ግን ጌታ አቅሙን አወቀው፣ ከሱ በላይ መኖሩን አወቀ። ጌታ ሆይ የማሳድድህ አንተ ማነህ አለው። አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ አለ። ክርስቲያኖችን ማሳደድ ኢየሱስ ክርስቶስን ማሳደድ መሆኑን ማወቅ አለባቸው። ትላንት ስንማማር እግዚአብሔርን አላውቅም ነበር ትምህርታችን። ክርስቲያንን የሚያሳድድ ሰውን የሚያሳድድ እግዚአብሔርን የማያውቅ ሰው ነው በፍጹም። የትም ሂዱ ሂዱ ደፍረው እኮ በቃሌ ይነግሩኛል። በተለይ ከካህናቱ ጋር እኔ ጋር ብዙም ስለማንናራቅ ስራችን ስለሚያገናኘን ቀረብ ይሉና አባታችን ይሉና በፍጹም አንጸድቅም፣ የመንግስተ ሰማያትን በር አናያትም፣ የፈለግነውን ሰርተን ለማለፍ ብቻ ነው የምንፈልግ። ይሄ ነው ትክክል ይናዘዙልኝ ይነግሩኛል። ግን ኑዛዜ ማለት ለጽድቅ ነበር የሚናዘዙት እነሱ አሁንም የበለጠ ኃጢአት ለመስራት በፍጹም አንጸድቅም፣ እንደማንጸድቅ እናውቀዋለን፣ ግን እንቀጥላለን ኃጢአታችን እያሉ ከኃጢአት አንድ ቀረን ሳይሉ ድሃ ሲያንገላቱ፣ ሕዝብን ሲያጭበረብሩ፣ ወገናችን ሲያታልሉ ይታያሉ። ስለዚህ ነው አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ክርስቶስ ነኝ ነው ያለ ኢየሱስ ክርስቶስ። ክርስቲያንን መንካት ኢየሱስ ክርስቶስን መንካት ነው። የአዳምና የሔዋንን ልጆች መንካት ምንም የትኛውም እምነት ተከታይ ይሁን እንዲንገላታ አልፈቀደም እግዚአብሔር። ትምህርት ይሄን ነው። እኔ የራሴንና በሀገር የሀገሬን በሃይማኖት የሃይማኖቴን አይደለም ማስተምር፣ ለፍጥረቱ ሁሉ ነው የምሰብከው ስብከት በስፋት ነው። በአጠቃላይ ሳሩም ቅጠሉም መብቱ ተጠብቆ እንዲኖር ነው እኔ የማስተምረው። ነፍሳቱም ትንኞችም መብታቸው እንዲከበር ነው። ዝንጀሮ ጦጣ ሁሉ መብቱ ተጠብቆ ሁልጊዜ የጥይት ድምፅ እየሰማ እንዲበረገግ አያስፈልገውም። እግዚአብሔር የፈቀደው አትግደል የሚል ሕግ ነው ያለው። መግደል ክልክል ነው በማንኛውም ነገር። ያው የተፈቀደልህን በጎችና ፍየሎች አርደህ ለመብላት ካልሆነ በቀር ነፍስን ማጥፋት ኃጢአት ነው። አትግደል የሚል ዘጸአት ምዕራፍ 20 ከቁጥር 1 እስከ 17 አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር የሚል ተጽፏል። አንተ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ ያለው ኢየሱስ ክርስቶስ። ከዚህ በኋላ ቅዱስ ጳውሎስ ጌታ ሆይ ምን እንዳደርግ ትፈልጋለህ? ይሄ ነው የሚያዘው። ወደ አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ተራራውን ወጣችሁ፣ ቁልቁለቱን ወርዳችሁ፣ ሜዳውን አቋርጣችሁ፣ ወንዙን ተሻግራችሁ ጉዞ ስትጀምሩ ምን እናድርግ ብሎ መጠየቅ ነው የሚያስፈልግ። ከዚህ ገዳም ውስጥ ገብቶ ሌላ ስርዓት መፍጠር ክልክል ነው። እኛ ከእንግዲህ ወዲያ በ60 ዓመቴ የልጆቼንም የወንድሞቼንም ፈቃድ እፈጽማለሁ ብዬ መስመሬን አልስትም። ለራሴ መንገድ አለኝ፣ ለራሴ አካሄድ። ብትፈልጉ አብረን እንጓዝ፣ ብትፈልጉ አብረን እንጽደቅ። ጉዞአችን ወደ ጽዮን ተራራ ነው፣ ወደ ሰማያዊት ኢየሩሳሌም፣ ሀገራችን በሰማይ ነውና ብትፈልጉ አብረን መልካም በመስራት እንጽደቅ። አንተም በኃይል ቀርበህ፣ ሌላውም በጉልበት ቀርቦ፣ ሌላውም በስልጣን ቀርቦ፣ ሌላውም በማታለል ቀርቦ ማልቀየር ሰው ነኝ እኔ። ከእንግዲህ ወዲያ ነቅነቅ አልልም። ከተቀደሰው ዓላማዬ ወደ ኋላ አልልም። ሰይጣንም እኮ ጫማ ልበስ ይለኛል አይደል? ፀጉርህን ተቆረጥ ይከብድሃል ይለኛል። አንድ ጊዜ ዊግ ነው ብሎ ሲያጭበረብር ይታያል። እንደገና ደግሞ አቃጠሌ ብሎ ይቆረጥ ይለኛል። ቆርጦ ይጣለውና ይህን ቀጣፊ። ይህ ሁሉ አያደናግረኝም። ለራሴ ዓላማ አለኝ እኔ። ዓላማዬም ከሕፃንነት የያዝኩት ስለሆነ ተምሬ ያገኘሁት አይደለም፣ ከሰው አይቼ የተከተልኩት አይደለም። የራሴ ከሕፃን ከማህፀን የያዝኩት ከማህፀን የተዋረሰ መንፈስ ነው። በቃ መንፈስ ቅዱስ ነው። እና አንተ የምታሳድደኝ የናዝሬቱ ኢየሱስ ክርስቶስ ነኝ አለ። ጌታ ሆይ ምን እንዳደርግ ትፈልጋለህ አለው ጳውሎስ። አሁንም ቢሆን ብዙ ከመዘብዘብ ምን ላደርግ ብሎ ነው መወያየት። እግዚአብሔር ከመረጣቸው አባቶች ጋር ምን እናደርግ አባት ሆይ ምን እንስራ ማለት ነው። በሉቃስ ወንጌል ምዕራፍ 3 ቁጥር 10 ላይ የበረሃው መናኝ ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የንስሐ ጥምቀት እያጠመቀ የአዋጅ ነጋሪ ድምፅ በበረሃው ሲያገሳ ጻፎችና ፈሪሳውያን ምን እናድርግ ነበር ብለው የሚጠይቁት ወገኖች እንዲሁ ቀርቦ መከራከር ወይም ቀርቦ የፈለጉትን ነገር ማን በድፍረት መነጋገር ይሄ ኃጢአት ነው።
ከበረሃ የወደቁትን ሰዎች፣ እግዚአብሔርን ተከትለው መከራ የሚቀበሉትን ሰዎች እንደፈለጉ የራስህን ፍላጎት ማግሳት ጥሩ አይደለም። ይሄ ብታረገውም ባታረገው ምን እናድርግ ነው። አሁን አገር አቋርጣችሁ መጣችኋል። በረሃ ነው ያላችሁት፣ ገዳም ውስጥ ነው ያለ። ምን እናድርግ? ለአሰራራችንም ደግሞ የምንሰራውን ስራ በእምነት ተቀብሎ የሚመስላችሁና የምትቀበሉት ከሆነ አክብሮ በጸሎት መሰነባበት ነው። መቼም እናንተን የሚያስደስት፣ እናንተን የሚያድን፣ እናንተ የምትጠቀሙበትን ስራ እንሰራለን እንጂ ከዓለም ተለይተን በረሃ ወድቀን እናንተ የምትፈተኑበትን ስራ እንደማንሰራ በስራዬ እተማመናለሁ። ምን እናድርግ ይል ነበር ሐዋርያው ጳውሎስ። ሂድ ወደ ደማስቆ፣ አሁንም ቀጥለህ ሂድ፣ በደማስቆ የምታደርገውን የሚነግርህን አዘጋጃለሁ አለው። ያን ጊዜ ቅዱስ ጳውሎስ ሁለት ዓይኑ ታውሯል። በብርሃኑ ነጸብራቅ የተነሳ ተገርፎ ማየት አልቻለም። እየተመራ ሄደ። ያ ቅዱስ ጳውሎስ ሲሄድ በደማስቆ ከተማ ሐናንያ የተባለውን ደቀ መዝሙር አገኘው። የእግዚአብሔር መንፈስ ሂድ፣ ወደ ሐናንያ ሂድና የምታደርገውን ይነግርሃል አለው። ከሐናንያ ቀረበና አንተ ወንድሜ ሆይ አለው። ሐናንያ አይዞህ፣ እግዚአብሔር እንጂ ጎብኝቶሃል፣ ምርጥ ዕቃ አድርጎሃል። ከእናትህ ማኅፀን ለዚህ ዓላማ የመረጠህ ጌታ ባላ ገብተህ ቤተ ክርስቲያን ብታፈርስም ክርስቲያኖችን ብታሳድድም የኦሪቱን ሕግና ስርዓት ለማስከበር ብሎ ነው እንጂ ቅዱስ ጳውሎስ ኃጢአት አልመሰለውም ነበር። ሳያውቅ ነው የሚያጠፋው። አንዳንዶች ሳታውቁ እያወቁ ከሚያጠፉት ጋር የምትከተሉ ሰዎች ብንን በሉ፣ አይዟችሁ፣ ከእንቅልፋችሁ ንቁ። ብዙዎቹ አውቀው በጥፋት መስመር ገብተው የሚያሳስቷችሁ አሉ። መንፈሳዊ መስለው፣ ጻድቅ መስለው፣ ትምህርተ መስቀል እየተላበሱ መድረክ ላይ ወዲያና ወዲህ እየተራወጡ መስመር የሚያስቷችሁ፣ ከቅዱሳን ጋር የሚያጣሏችሁ፣ ከብፁዓን አባቶች ጋር የሚያጣሏችሁ፣ ብፁዓን አባቶችን አንተ እያሉ በድፍረት የሚሳደቡ አሉ። ክርስቲያን መስለው፣ ጻድቅ መስለው፣ መንፈሳዊ መስለው በመቶ ሺህ የሚቆጠር ገንዘብ እየተረዱ 10,000 እና 15,000 በመለገስ ክፉ ስራቸውን በመልካም ነገር ለውሰው፣ ክፉ ስራቸውን መልካም አስመስለው ሃይማኖታችሁን ሊያስለቅቋችሁ ከቅዱሳን ደጋጎች ጋር፣ ከባሕታውያን ጋር፣ ከመናንያን ከመነኮሳት ጋር፣ ከገዳማት ጋር የሚያጣሏችሁ ስላሉ ብንን ብላችሁ አስተውሉ። ለራሳችሁ መስመር ይኑራችሁ። የምታደርጉት እኔ ማን ነኝ በል መጀመሪያ። ስራዬስ ምንድን ነው በል። ያለሁበት ዘመን ምን ይመስላል በል። ራስህን ጠይቅ። ዝም ብለህ እንደመሩህ እንደ እንግዳ ከብት፣ እንግዳ ከብት እንኳን በፈለገው ተገዝቶ ቢሄድም ከመንገድ አግኝተህ ብትወስደው ዞር እያለ ወደ ጋጡ ይመለከታል። ዞር እያለ ብትለቀውም ደግሞ ሀገሩ ነው ጥሎ የሚሄድ። ከከብት አትነሱ፣ አይዟችሁ። ሰውስ ክቡር ነበር፣ ክብሩን ባለማወቁ ግን እንደ እንስሳ ሆነ። መዝሙር 48 ቁጥር 12 ወይም መጨረሻ ላይ ክብሩን ስላላወቀ፣ ደረጃውን ስላላወቀ፣ ስለወረደ እንደ እንስሳ ሆነ ይላል። ከእንስሳ ማነሰ የሚልም ተጽፏል። ከእንስሳ ማነሱ ከብቶች፣ በሬዎች፣ ላሞች ምንም እንኳን የለመለመ ቄጠማ ቢመለከቱ፣ ያማረበት አረንጓዴ የሆነ ሰርዶ ቢያዩ፣ ገደል ከሆነ በዓይናቸው ያዩታል እንጂ ገደል ገብተው እንብለው አይሉ። እናንተ ግን አስርቱ ቃላት ኦሪትን ገደል፣ ስድስቱ ቃላት ወንጌልን ገደል ጥሳችሁ፣ መስመር ስታችሁ ሕግ በመተላለፍ ተሰብራችሁ፣ በኃጢአት ተሰብራችሁ ትገኛላችሁ። በኃጢአት ተንኮታኩታችሁ ትገኛላችሁ ወይም እንገኛለን። እኔም የእናንተው በዚህ በ21ኛው ክፍለ ዘመን የተገኘው ስለሆነ አስተማሪ አንዳንድ ጊዜ ወደ ራሱ፣ ሌላ ጊዜ ወደ ሰው ያደርጋል። ቅዱሳን አሁን ምንም የማይነካቸውን ነገር እኛ ብለው ይጠቀልሉታል። ሕዝቡን ወክለው ለማስተማር ሲፈልጉ ደግሞ እናንተ ይላሉ። ክቡራን እንግዶቻችን እንደምን አረፈዳችሁ? ለምን ትዘገያለህ ነው ርዕሳችን። አትዘግዩ፣ ለመልካም ነገር አትዘግዩ፣ ለበጎ ነገር አትተኙ፣ ንቁ፣ ትጉ፣ ጎልምሱ፣ በርቱ፣ በሃይማኖት ጽኑ። በአንደኛ ቆሮንቶስ ምዕራፍ 16 ቁጥር 13 ላይ ንቁ፣ ጎልምሱ፣ ጠንክሩ፣ በሃይማኖት ጽኑ ይላልና ሐዋርያው ጳውሎስ። አሁንም አትፍዘዙ። ለምን ትዘገያለህ?
ሐናንያም ከዚህ ላይ ነው እንግዲህ ስለ ርዕሳችን አነሳሳሁላችሁና ዛሬ ማስተምራችሁ ስለ ክርስትና ነው። ብዙዎቹ ለክርስትና እየጎረፋችሁ ትታያላችሁ። በቀን 30 እና 20፣ በቀን 17 እና 40 የአማንያን በተለያየ ሀገር እየመጡ ይጠመቃሉ። ማስተምራችሁም ዛሬ ስለ ክርስትና ነው። አንዳንድ ጊዜ አልፎ የሚያስፈልገውን ነገር እውነቱን ልግለጽላችሁ። ስለምን ትዘገያለህ አለው። ሐናንያ ነው ይህን የሚለው። ሳውል ሆይ ለምን ነው የምትዘገየው? እነሆ የሠራዊት ጌታ ኢየሱስ ክርስቶስን ስም ጥራና ተጠመቅ፣ ከኃጢአትህም ንጻ፣ ከኃጢአትህም ታጠብ። አትዘግይ፣ ለመጠመቅ አትዘግዩ። እውነተኛውን ሃይማኖት ለመያዝ አትዘግዩ። ሐናንያ ነው ይህን ያለውና ርዕሳችን ለምን ትዘገያለህ? ለምን ነው የምትዘገየው? ስሙን ጥራ፣ ኢየሱስ ክርስቶስ በለው። በእሱ ያመነ ይድናል። በእሱ ያመነ የዘላለም ሕይወት አለው። በእሱ ያመነ ቢሞት እንኳን በሕይወት ይኖራል። ስለዚህ ስሙን ጥራና ተጠመቅ፣ ከኃጢአትህም ንጹሕ ሁን። ለምን ትዘገያለህ? በዚህ ርዕስ ነው የምንነጋገረው። ወንጌላዊ ማርቆስም ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ይለየናል ይልልሃልና ማርቆስ ምዕራፍ 16 ቁጥር 15 ላይ። የበረሃው ስብከት ይህን ይመስላል ወገኖች። ያመነ በኢየሱስ ክርስቶስ፣ ኢየሱስ ክርስቶስ የድንግል ልጅ ብሎ ከሰማያ ሰማያት መውረዱን ከድንግል ማርያም መወለዱን አምኖ ያመነ የተጠመቀ በቅዱስ ስሙ ያመነ ይድናል። እንደምን ቆያችሁ? ያመነ የተጠመቀ ይድናል፣ ያላመኑት ግን የዘላለም ገሃነም ይጠብቃቸዋል ይላል። ስለዚህ ነው አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት ይልላል እና ኤፌሶን ምዕራፍ 4 ቁጥር 5 ላይ። ታዲያ ወድጄ መሰለ መስቀል ተሸክሜ በረሃ የገባሁት? ብሞት እኮ አለቀ፣ በቃ ሞትኩ ነው። በዚህ ሰከንድ ውስጥ እኮ ብሞት ሞትኩ ነው። ተነስቼ ክብር የማገኝበት፣ በምድር ብትሰድበኝም ብታዋርደኝም ቢርበኝም ቢጨንቀኝም ዘመድ ባጣም አባት እናት ባይኖረኝም ብገፋም ብንከራተትም ብሰደድም ብጨነቅም ብራብም ብራቆትም ብገረፍም ብሰደብም ብታሰርም ብንገላታም ብሞትም እነሆ በላይ ሀገር አለ ብዬ እኮ ነው እንደ ልቤ የምሆን ወገን። ተስፋ አድርጌ እኮ ነው ያንን ሞኝ አለምሰልህ። አንተ ስትቀማጠል፣ አንተ በቀን ሰባት ጊዜ ስትበላ፣ አንተ ጫት እንዳላመጥህ አቤት እንዴት እችልበት ነበር መሰለህ። ሰውየውም አልሆነ የለኝምና አንተ የምታደርገውን ባረግ እበልጥህ ነበር። እንዲሁም አዎ በዚህ በጽድቁ መንገድ እንደበለጥኳችሁ በኃጢአቱም የበለጠ የለም። ችሎቴ እግዚአብሔር ሲሰጠኝ ፈጣን አድርጎ ነው የፈጠረኝ። እንዲያው አብሬ ቁጭ ብዬ ቢራዋን ቢይዛት እንዴት አድርጌ በያዝኳት ጠርሙሷን ነበር። ግን አይጠቅምም። ስለማይጠቅም ነው። እሺ ጫቷን ቅንጥብ ታረጋታለህ። ሲጃራው ሁሉ ስታረገው አቤት አቤት ጀብድ፣ ታሪክ፣ ግርማ ሞገስህ ይሄ ነው ያንተ ክብር። አዎ ያን ማድረግ ቀላል ነው። እሺ መሆን ቀላል ነው። ያንማው በዚህ ሰከንድ ውስጥ መሆን ይቻላል፣ ግን አይጠቅምም። ስለማይጠቅም ነው የተውኩት እንጂ አንተ ገና መሬት ይዘህ እየተነሳህ ያን ስታደርግ እኔ እንደ አንበሳ እየዘለልኩኝ ያን ማድረግ ያቅተኝ ነበር ብለህ ነው። አይጠቅም። የማይጠቅም ነገር ስለሆነ ተውት። እሺ ቅዱስ ጳውሎስ ያለው ነገር አለ። የሚጠቅመኝን ረብ ጥቅም የሆነውን ነገር ሁሉ ስለ ኢየሱስ ክርስቶስ ስል ተውኩት አለ። እንኳን ሲጃራው የማይጠቅመው፣ እንኳን ጫቱ የማይጠቅመው፣ ሰውነት የሚጎዳው፣ አካል የሚያደክመው፣ ጉልበት የሚቀንሰው ቀርቶ መብሉን፣ መጠጡን፣ ስጋውን፣ ጮማውን፣ ሹመቱን፣ ሽልማቱን፣ ምድራዊ ክብሩን ሁሉ ተውኩት። ስለማን? ስለ ኢየሱስ ክርስቶስ አለ ሐዋርያው ጳውሎስ። የኔ ጌታ እንደዚህ ነው ክርስትና ወገኖች፣ አይዟችሁ፣ እሺ አይዟችሁ። ለምን ትዘገያለህ? ለምን ትዘገያለህ? ልጄ ሆይ ለምን ትዘገያለሽ? እስከ መቼ ነው ስትጠራጠሩ የምትኖሩት? ኧረ ትዝ አለኝ አንድ ነገር፣ በአንደኛ ነገሥት ምዕራፍ 18 ቁጥር 21 እና 21 ላይ ምንድን ነው ያለ ኤልያስ?
እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እንዲሁም ይመጣልኛል ከርዕሱ ጋር ተገጣጥሞ ያው መዘግየትን ያመለክታል። እስከ መቼ ነው በሁለት ሐሳብ የምታነክሱ? በዓል ጣዖቱ አምላክ ከሆነ መኑ፣ እግዚአብሔር አምላክ ከሆነ ደግሞ መኑ ይላልና እስከ መቼ ነው የምታነክሱት? እስከ መቼ ነው ስትጠራጠሩ የምትኖሩት? አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት። ልቅስ የፈጣሪን ስም ጥራና ተጠመቅ ነው ያለው። ተጠመቅና ምን አለ? ከኃጢአት ንጹሕ ሁን፣ ተለቃለቅ። ከኃጢአት ለመንጻት ምን ያስፈልጋል? መጠመቅ። መጠመቅ ምድራዊ ክብርን ሰማያዊ ጸጋን ያጎናጽፋል። ይህ ነው ያመነ የተጠመቀ ይድናል ያለ። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያርጓቸው ይላልና የቤተልሔም ሕፃን፣ የቆሮንቶስ ባሕታዊ፣ የግብፁ ስደተኛ ኢየሱስ ክርስቶስ ነው ይህን የተናገረው። ሐዋርያትን ደቀ መዛሙርቱን ዓለምን ዙራችሁ አስተምሩ ካለ በኋላ ሕግና ስራ ሲሰጣቸው እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ። ከእኛ ጋር ነው። አሁን ወገኖች እግዚአብሔር ከእኛ ጋር ስለሆነ ነው ከላይ ከላይ የሚያናገረኝ። ስለዚህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ፣ ልጆቼ፣ አገልጋዮቼ አድርጓቸው። ስለዚህ ነው እኔ በአብ በወልድ በመንፈስ ቅዱስ ስም የምናጠማችሁ ባዲያን ዮርዳኖስ ወንቅሸት ቅዱስ ገብርኤል አለ። አዎ ነሐሴ 3 ቀን መሰለኝ ነው 2 ቀን ነው። ቀን መቁጠር አልችልም፣ ይቅርታ አድርጉልኝ። ብሳሳትም እንዲያው እንዳትቀየሙብኝ። አርጅቷል በሉኝ ዝም ብላችሁ ግድ የለም። ቀን ምንም የፈለገ ቢሆን ቀንም ከኪሴም አሁን ምን ቢኖር ምን እንዳያስኩ አላውቀውም። እኔ እግዚአብሔርን ቃል ብቻ ነው ብትጠይቁኝ የምመልስላችሁ። ስለ ዓለማዊ ነገር እኔ ምንም አላውቅም። ከቦርሳ ምን አለ ብትሉኝ እኔ ምንም አላውቅም። ስለዚህ ነሐሴ 3 ቀን ይሁን 2 ቀን ይሁን 21 ሰዎች ነው ክርስትና የተነሱ አይደለም። አሁን እየተመዘገበ ነው፣ እየቀጠለ ነው፣ ገና እየመጣ ነው። የአማንያን ሙስሊም፣ ካቶሊክ፣ መናፍቃን አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት። የበረሃው ስብከት ይሄን ይመስላል። እንዲህ ማጨብጨብ ብቻ አይደለም፣ መጠመቅ ብቻ ሳይሆን ግን ከጥምቀቱ ጋር ስርዓት አለው። ግን ተጠምቀህ አወናብዳለሁ ብትል የበለጠ ሐሳር ነው፣ የበለጠ መከራ ነው። ገብቶሃል? ሕግን ልትጠብቁ እውነተኛ የክርስትናን ስራ ልትሰሩ እንጂ ክርስቲያን ሆናችሁ ክርስትና ልታሰድቡ አትምጡብን። ይቅር አትምጡብን። ያለነውን በቃለን። እዚህ ቄስ ተቄስ እየተጋፋን አንዱን አንዱ አይወደው ያችን የቅዳሴ ስርዓት እንኳን ተቀድሶ ለመውጣት ሲተራመስ ይውላል። ስለዚህ አላነሰም፣ ቁጥራችን አላነሰም። እኛ ተግባራችን ነው ያነሰብን፣ ቁም ነገሩ ነው ያነሰብን። ክርስትና ስርዓቱን የሚፈጽም ነው ያነሰ እንጂ ክርስቲያን ቁጥር አላነሰም። ትበጠሳለች ብትባልም ፍጹም ክርስትና አትበጠስም፣ አትቆረጥም። ግን በውስጡ በተግባሩ በዓላማው የሚገኝ ሰው ግን የለም። የሚፈለገው አሁን እውነተኛ ክርስቲያን ነው። እንደምን ቆያችሁ ወገኖች? በራድ ወይም ትኩስ እንዳልደለህ አውቃለሁ። እሱም ብቻ ምን እንዳይመስል እንዳልደለህ እንጂ በራድ ወይም ትኩስ ብትሆንስ ብትሆኝስ መልካም በነበረ። ነገር ግን በራድ ወይም ትኩስ ስላልደለሽ ስላልደለህ ካፌ ልተፋ እወዳለሁ ይላል። በራድ አይደለም ወይ ትኩስ አልሆነም። ይሄ ማለት ዝም ብሎ ተጠምቆ ክርስቲያን ነኝ ማለት ብቻ። በክርስትና ስም መነገድ ማጭበርበር፣ በምንኩስና በቆብ መነገድ ማጭበርበር፣ በቀሚስ ማጭበርበር፣ ሰው እየከሰሱ ሰው እያጭበረበሩ፣ አቤት የግፍ ብዛት ወገኖች፣ አቤት ባሙሲት፣ አቤት ባመሳሌ፣ አቤት ባረገ እንዲያው በቅርቡ ብዬ ነው እኮ አቤት ያለ ግፍ። ሲፈልጉ እንታረቅ ብለው ሽማግሌ ይልካሉ። ሽማግሌ ላኩ ደግሞ እኛ እናውቃለን። አሁን እንግዲህ አልቆልናል ለምን ሽማግሌ ላኩ አልቆልናል ያሉት ነገር አለ እንላለን። ሽማግሌ የሚልኩ መጨረሻ በቃ ጣል ነው አንኮታኮት ነው ወንቅሸትን አፈረስ ነው ሲሉ ሽማግሌ ይልካሉ። ከህዝቡ ላለመውጣት ህዝቡ እንዳይጠላቸው እኛ አላረግንም ለማለት ህዝቡን አውቆ ደግሞ ያንገላቱ ህዝቡን ሲያንገላቱት ስንቱ ሽማግሌ ነገር ግን ይጠጣሉ መሰል እንዲያ መሰለኝ ዝም ብሎ ይጠጣሉ መሰለኝ ዝም ብሎ ይንገላታል ሰው። አንድ ቀን ሁለት ቀን አይገባውም እንዴ ሁልጊዜ እንደ ከብት የሚጎተት ሽማግሌው በአንድ ዱርዬና በሁለት ዱርዬ የሚታለል ሽምግልና ሌላ አይነት አላውቅም። ይገባኛል። አንድ ጊዜ ሁለት ጊዜ ብታለል ከዛ በኋላ ማንነቱን አውቀዋለሁ ሰው። ስለዚህ ለምን ትዘገያለህ ልበል፣ ልመለስ፣ ልቀስ ወደዚያ ወደ ዓላማዬ። እንደምን ቆያችሁ? ትንቢተ ኤርምያስ ልበልህ ምዕራፍ 6 ቁጥር 16 ላይ ከመንገድ ላይ ቁሙ፣ ከመንገድ ላይ ቁሚ፣ ከመንገድ ላይ ቁም፣ እውነተኛዋን መንገድ ጠይቅ። መጠየቅ ጥሩ ነውና ካላወቅኸው ጠይቅ እውነተኛውን መንገድ። እሺ አይደለም እንዴ? ወደ ወንቅሸት ለመሄድ እኮ እየጠየቃችሁ ነው የመጣችሁ። እኔ ምቹ ሰው ነኝ መቼም በኢንተርኔት ለቅቄላችኋለሁ። ከውጭ ሀገር የምትመጡ አዲስ አበባ ቦሌ ኢንተርናሽናል አየር ማረፊያ አለው። ከአዲስ አበባ በመኪና ለሚመጣ እስከ 8 እስከ 9 ሰዓት እስከ 10 ሰዓት ጉዞ። ከዛ በኋላ መምጣት ስለማይቻል ባህር ዳር አደራ። ከዘመድም በለው ከአልጋም በለው እንግዲህ እንደምችል መደብም ተከራይ እንደፈለግ ከባህር ዳር ወደ መናኸሪያው በመጓዝ ወይም በግል መኪና ወደ ጢስ አባይ ዓለም አቀፍ ፏፏቴ፣ ዓለም የሚጎበኘው ፈረንጆች የሚሄድ ጢስ አባይ ፏፏቴ እላለሁና ከጢስ አባይ በኋላ የምትችል በእግርህ እኛ የ30 ደቂቃ እናደርገዋለን። አንተ የ40፣ አንቺም የ50፣ አንተም የአንድ ሰዓት አድርገው በበቅሎም ሆነ በትከሻ እያልኩ አመቻችችላቸዋለሁ አይደለም። ስለዚህ መንገድ ተጠይቆ ነው የሚመጣው። እውነተኛዋን መንገድ ጠይቅ። የጥንቷን የመጀመሪያዋን መንገድ ያዝ። የመጀመሪያዋን መንገድ ዝም ብሎ ወቅት ያመጣውን አይደለም። እንደ ቲሸርት የሚቀየረውን አይደለም። እንደ ቲሸርት የሚቀያየር አይደለም። እኛ የምንከተል እውነተኛ ሃይማኖት፣ አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት። ይህንና ይህን ካስተማርኩ ደግሞ ለምን ትዘገያለህ? ቅረብና ተጠመቅ፣ ግባ ወደ እግዚአብሔር የዘላለም ሕይወትን ውረስ። ጊዜ አትስጠው፣ ለንስሐ ጊዜ አይሰጥምና። እስካሁን በሞኝነት ያሳለፍከው ዘመን ይበቃል። በኃጢአት ያሳለፍከው ዘመን ይበቃል፣ ይበቃል። እንግዲህ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል ማቴዎስ ምዕራፍ 3 ቁጥር 1 ላይ። ምንም ዝናብ ቢሆን አንቀዘቅዝም ሰዎች፣ ጉሽ ጠላ እንደጠጣ ነው የሚያደርገን የኛ ነገር። አዎ አባቶቻችን ሰክራችኋል ተብለው ነበር አይደል? የሐዋርያት ሥራ ምዕራፍ 2 ላይ አንድ ጊዜ በጽርሐ ጽዮን በጽዮን አዳራሽ ሐዋርያት ሁሉ ተሰብስበው ተግተው ሲጸልዩ ድንገት ከሰማይ እንደ አውሎ ነፋስ የሚነጣጥቅ የሚጎራርድ መንፈስ ከላይ ወረደባቸው፣ በእያንዳንዳቸው ላይ አደረ። መንፈስ ቅዱስ ሲያድርባቸው በአዲስ ልሳን በተለያየ ቋንቋ ይናገሩ ነበር ሐዋርያት። ዙሪያውን የሚጸልዩ ሰዎች ግን ምን አሏቸው? እነዚህ ሐዋርያትማ የወይን ጠጅ ጠጥተዋል። የተለመደ ስለሆነ ነው ጉሽ ጠላ ያነሳሁኝ በጾሙ። እሺ፣ ግን ትዝ እንዳይላችሁ አይዟችሁ። አሁን ጉሽ ጠላችሁ ምን የወንቅ እሸት ጸበል ነው። ከዚህ በላይ የለም። ሀገራችሁ እስካሁን ሰክራችሁ ትወላገዱ ነበር እኮ። ዛሬ እንኳን መስከር ባህታዊ ሆናችኋል። ዛሬ መታደል 60 ዓመተ መነነ ባህታዊ ጋር አሁን ባህታዊ ሆናችኋል። አሁን መነኩሴ ሆነሻል አንቺ ማይዘሽ። ልባችሁ ለመመንኮስ ያብቃው። ቆብ መጫን አይደለም ዋናው ተግባሩ፣ ልባችሁ ለመመነን ያብቃው። አባ ካወቅበት ጎንደር ዋልድባ ነው ማለት ጎንደር ሆኖ ጽድቅ አለ ማለት ነው። መርካቶ ሆኖ ጽድቅ አለ። ልብ ነው ዋናው የሚመንነው። መነነ የሚለው ቃል ምንድን ነው? ናቀ፣ ዓለምን ናቀ። መርካቶ ሆነህ ዓለምን ሽታውን ብልጭልጩ ነገር ካልማረከህ ብቁ ነህ አንተ በቃ። ባህር ዳር ሆነህ አንተ ራስህን ጠብቀህ የሰው ሀብት ሳትነካ፣ የሰው ክብር ሳትነካ፣ መንግስትን አክብረህ፣ ቤተ ክህነትን አክብረህ፣ ህዝቡን አክብረህ፣ የእግዚአብሔርን ሕግ ጠብቀህ ከኖር በቃ ብቁ ነህ። ብቁ ማለት ይሄ ነው። ተግባብቶ መኖር ብቻ ነው ብቁ። ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ ይላልና ሮሜ ምዕራፍ 12 ቁጥር 18 ላይ። ቢቻላችሁ ከሰው ሁሉ ጋር ማለት አባት ከእናት፣ ከመንግስት አካላት፣ ከህብረተሰቡ፣ ከአካባቢው ሰው፣ ከሚያምነውም ከማያምነውም ጋር በሰላም ኑሩ። የበረሃው መናኛ አባ ዮሐንስ ስብከት ይሄ ነው። ሰላም ነው የምንሰብከው። ልዩነት የለም። ልዩነት አንሰብክም እኛ። አንዱን ደጋፊ አንዱን ነቃፊ አይደለሁም። ህጉን ብቻ ነው የማነብላችሁ። ለመደገፍ ለመንቀፍ አልተፈጠርኩም። እኔ ከልጅነቴ ሞክሬ አላውቅም። እግዚአብሔር የመረጠውን ሰው ለክፉም ይምረጠው ለበጎ አክብሬ ይዛለሁ። ይሄ ዝም ብዬ ደበድብሃለሁ ይቻላል፣ ሞክሩ። አስርሃለሁ ሞክሩ፣ ግድ የለም። እኔ ግን የሚያሳስር ስራ አልሰራም። በማንኛውም በፍጥረቱ ሁሉ የሚያስከብር ስራ ነው የምሰራው። እንደ ግለሰብ ወንድሞቼ እህቶቼ ብዬ እኖራለሁ። እንደ መንግስት ከመንግስትም ጋር ተባብሬ እሰራለሁ። እንደ ቤተ ክህነት ከቤተ ክህነትም ጋር ሕግን ጠብቄ እኖራለሁ። የሚያስጠይቀኝ ነገር የለም። ይሄ የእኔ ዓላማ። እኔን መደፋፈር ዝም ብሎ እግዚአብሔርን መጣላት ነው እንጂ ምንም የሚያስጠላኝ ስራ አልሰራም። ስለ ጽድቅ ስለመነንኩኝ ትክክለኛ ጽድቅን የሚከተል የሚፈጽም ሰው ኃጢአት የለም። ለምን? ከማንኛውም ሰው ጋር አይጣላም። አንዱን አይደግፍም፣ አንዱን አይነቅፍም። እግዚአብሔር ያዘዘውን ሁሉ ሲቀበል ይኖራል። እግዚአብሔር ካላዘዘው ደግሞ በምድር ላይ የሚሆን ነገር የለም። ስለዚህ የእግዚአብሔርን ፈቃድ ነው እኔ የምፈጽመው፣ ወደድክም ጠላህም። እንድትወዱኝ ብዬ የማደርግላችሁ ነገር የለም። እንድትጠሉኝም ብዬ የማደርገው ነገር የለም። ግን በግዳችሁ ደግሞ አትጠሉኝም፣ ትወዱኛላችሁ። በዚህ ዝናብ የተሰበሰባችሁት ወዳችሁ አይደለምና ፍቅር ነው የሳባችሁ። ፍቅር ሳቦ ለወልደ ኃያል ፍቅር ኃያል ወልድን ወደዚህ ዓለም ሳበው እስከ ሞትም አደረሰው። ኢየሱስ ክርስቶስን ለሞት ያደረሰው የሰው ፍቅር ነው አይደለም? ለምን ትዘገያለህ? ርዕሳችን ይህ ነው። የምንማማርበትም በዚህ ነው። የት ላይ ነው የነበርኩት? ኤርምያስ ምዕራፍ 6 ቁጥር 16 ላይ ከመንገድ ላይ ቁሙ፣ እውነተኛዋን መንገድ ጠይቁ፣ በዛም ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ ይላል። በእውነተኛዋ መንገድ፣ በቀደመችው መንገድ፣ እንከን በሌለባት፣ እንደ ቲሸርት እንደ ሻርፕ በማትቀየረው በእውነተኛዋ መንገድ ሂዱ፣ በዛም ለነፍሳችሁ ረፍት ታገኛላችሁ። ረፍት ለማግኘት እውነተኛዋን መንገድ መከተል ነው። ብዙ ሳይንሳውያኖች መጣችኋል። ብዙ የተማራችሁ ሰዎች ነው ያላችሁት አይደለም? የመጀመሪያው ሃይማኖት የትኛዋ ናት? እስቲ እኔ ማን የሚያስፈራ ሰው የለም። እኔ ድሃ መነኩሴ ነኝ። ለዚህ ገዳም አገልጋዩ ሎሌው እንጂ ሹምና ዳኛም አይደለሁም። ስለዚህ እውነትን ተናገሩ። የትኛዋ ናት? የትኛዋ ናት? ድምፃችሁ ግን በጣም ቀዝቅዟል። ብርድ እንደሆነ አውቃለሁ። በርዷችኋል መቼም። እውነተኛው ሃይማኖት የትኛዋ ናት? እንኳን እናንተ ሰይጣንም ይመሰክራል። ታዲያ ሰይጣን ራሱ እውነተኛው ሃይማኖት ኦርቶዶክስ ተዋሕዶ ሃይማኖት ይልልሃል። ታዲያ ለምን ነው የምትቀያየሩት? ጥያቄ የምትቀይሩት ለምንድን ነው? በውስጥ ውስጥ በኦርቶዶክስ ተዋሕዶ ሃይማኖት ሆናችሁ የምትከፋፈሉ የምትጋጩ፣ አንድ ሃይማኖት ከሆነ ለአንድ ዓላማ አንድ መሆን አያስፈልግም ወይ? ጥያቄ፣ ለአንድ ዓላማ አንድ መሆን አያስፈልግም ወይ? ለአንዲት ሃይማኖት ባሕታዊውም ከመነኩሴው ጋር፣ መነኩሴውም ከቄሱ ጋር፣ ቄሱም ከዲያቆኑ ጋር፣ መነኮሳቶችም ከምዕመናን ጋር፣ ምዕመናንም ከካህናት ከአገልጋዮች ጋር አንድ መሆን ግድ ነው። ይሄ ልዩነት የሚፈጥሩ ሁሉ ከሃይማኖትን ለማዳከም አስመሳይ ክርስቲያኖች ናቸው። ሁለተኛ ኦርቶዶክስን የሚጠብቅ የሚከተል ሰው ስለ ሃይማኖቱ እንኳን እየገፉ እየበተኑ ሰውንን ማሸማቀቅና ማዳከም ገዳማትን ማፍረስ ቀርቶ ስለ ክርስትና መሞት ነው የማውቀው። ስለ ክርስትና በደም ታጥቦ ማለፍ ነው የማውቀው። እኔ እንኳን የጸኑትን ገዳማት ማፍረስ፣ እንኳን መነኩሴ ባህታዊ ማሳደድ፣ ይሄ ከእምነት ውጭ የሆነ ሃይማኖት የሌለው እግዚአብሔርን የማያውቅ ትላንት እንደተማማር ነው። እግዚአብሔርን አላውቅም፣ ወንቅሸትን አልለቅም፣ እስራኤልን አልለቅም፣ እግዚአብሔርንም አላውቅም አለ ፈርዖን። አሁንም የእኛ ከሳሾች የእኛ ጠላቶቻችን ይኸው ወንቅሸት የሚባል ነገር ማየት የለብንም አሉ። ታዲያ እንደሱ ስልፈሰፈስ መኖር ነበረብኝ? እንደሱ መሐላ ስስቅ መኖር ነበረብኝ? እንደሱ ይህን ሕዝብ ሳጭበረብር ሳታልል መኖር ነበረብኝ? እንደሱ በሐሰት ምንድን ነው የምትሉት? ትኬት ነው ምንድን ነው? በሐሰት ካርኒ ይሄን ሕዝብ ማጭበርበር ነበረብኝ? እኔ በረሃው መናኝ ይኸው ከዚህ ሳንቲም ነበር የሚቀመጥበት፣ ሰው ተቀምጦበታል ከስዕሉ ፊት። የሁሉ ሕዝብ ባለበት መካከል 5 ሳንቲም አልወደቀም። ስለቴ እናንተ ናችሁ፣ ደሞዜ እናንተ ናችሁ፣ ቆቤ እናንተ ናችሁ፣ ምንኩስና ቀሚሴ ውበቴ እናንተ ናችሁ። ይሄ ነው ዓላማችን፣ ይሄ ነው። ለምን ትዘገያለህ? አትዘግይ። እውነተኛዋን መንገድ ጠይቅ፣ በእውነተኛዋ መንገድ ሂድ። መዘግየት አያስፈልግም። ንቅስ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ይደየናል። ትሉ የማይሞት እሳቱ የማይጠፋ መከራ ይጠብቅሃል ገና። ማርቆስ ምዕራፍ 8 ቁጥር 34 ላይ፣ ቁጥር 40፣ ማርቆስ ምዕራፍ 9 ቁጥር 42 ላይ ትሉ የማይሞት እሳቱ የማይጠፋ የገሃነም የማይሞት ትል ነው የሚጠብቃችሁ። የማያንቀላፋ እሳት ነው፣ የማይጠፋ እሳት ነው የሚጠብቃችሁ። ከዚያ መከራ ያውጣችሁ እግዚአብሔር። ከዛ ፍዳ ያውጣችሁ እግዚአብሔር። ለምን ትዘገያለህ ልበልህ እባክህ። የሐዋርያት ሥራ ምዕራፍ 8 ቁጥር 26 ቁጥር 37 ወይም መጨረሻ ድረስ አንባው እስከ 40 ድረስ። ስለ ኢትዮጵያ ነው የምነግራችሁ። አሁን ደግሞ የመጀመሪያው ሃይማኖት ማናት ብላችሁኛል? ስለሱ ልንገራችሁ። ኢትዮጵያ በሕገ ልቦና፣ መጀመሪያ በሕገ ልቦና ታንጻ ጸንታ የምትኖር ሀገር ነበረች። በሕገ ኦሪት ደግሞ 1000 ዓመት፣ እንደገና በሕገ ወንጌል ደግሞ አሁን 2000 ዓመት። የሃይማኖት ሀገር ናት። የታሪክ ሀገር ናት። የጥበብ ሀገር ናት። ራሷን ለቅኝ ገዢዎች እጇን ያልሰጠች፣ ፈረንጁ ሁሉ ውጭ ሀገር ሁሉ በቅኝ ግዛት ያልተገዛ እኮ የለም። እያንዳንዱ ሀገሩን ብታዩት ማንኛውም ሀገር በቅኝ ግዛት ተገዝቷል። ነፃዋ ሀገር የትኛዋ ናት? ኢትዮጵያ ብቻ ናት። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይተው ዘንድ ይችላልን ይላልና ኤርምያስ ምዕራፍ 13 ቁጥር 23 ላይ ኢትዮጵያዊ መልኩን፣ ዓላማውን፣ እቅዱን፣ ወንድነቱን፣ ታሪኩን፣ ጀግንነቱን አይተውም ኢትዮጵያዊ ነው። ወጣት አታንቀላፉ። ተኛችሁ እኮ አጥብቃችሁ። ትራስ ላምጣላችሁ? ለተኛ ሰው ትራስ ያስፈልገዋል። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይተውም ይላል ኤርምያስ። ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ የሚለው ስም በመጽሐፍ ቅዱስ የመጀመሪያውን ገጽ የያዘው ማን ነው? ኢትዮጵያ ነው። ገነትን የሚያጠጡ አራት አፍላጋት አሉ አለ። ከአራቱ ካለ በኋላ ሁለተኛው ግዮን ይባላል። ግዮንም የኢትዮጵያን ምድር ሁሉ ይዞራል አለ። ዘፍጥረት ምዕራፍ 2 ቁጥር 13 ላይ አነበ ተረዳውማ ኢትዮጵያ የምትለዋ ፊደል የተቀመጠች የመጀመሪያውን ወረቀት የመጽሐፍ ቅዱስን ወረቀት የያዘች፣ አሜሪካ ሳይጻፍ፣ አውሮፓውያን ሳይጻፉ፣ ታላላቅ ሀያላን መንግስታት በውስጡ ሳይገቡ ኢትዮጵያ፣ ኢትዮጵያ፣ ኢትዮጵያ ትላለች። ኢትዮጵያ ታበጽሕ እደዊሃ ለእግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ኦርቶዶክስ ሲባል ግድ ኢትዮጵያም አብሮ መጠራት ግድ ስለሆነብኝ ነው አሁን የደበለቅኩ። ኢትዮጵያ ሲባል ደግሞ ኦርቶዶክስ መለየት የለበትም፣ አንድ ናቸውና። ስለዚህ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አለ መዝሙር 67 ቁጥር 31 ላይ እንዲህ የሚል ተጽፏል። እንግዲህ መለስ ልበልላችሁ። ኢትዮጵያዊ ጃንደረባ ልበል። የሐዋርያት ሥራ ብያችሁ አልነበረም? ምዕራፍ 8 ቁጥር 26 ላይ ኢትዮጵያዊ ጃንደረባ ገና በ34 ዓመተ ምህረት የመጀመሪያው ሃይማኖት ተዋሕዶ ናት ብላችሁም እናንተዋል ራሳችሁ መስክራችኋል። እኔም በዛው ይዤ ነው የማስተምራችሁ። የንግሥት ህንደኬ የኢትዮጵያዊቷ ንግሥት ጃንደረባ በገንዘቧ ሁሉ ያሰለጠነችው በስራዋ ሁሉ የታመነ የሆነ የጌታችን የኢየሱስ ክርስቶስን መቃብር፣ የተወለደበት ቤተልሔምን፣ የተጠመቀበት ዮርዳኖስን፣ ያደገበት ናዝሬትን ገሊላን፣ ጥብርያዶስ ባህርንና የተሰቀለበት ቀራንዮን፣ የተቀበረበት ጎልጎታን፣ ያረገበት ደብረ ዘይትን ለመጎብኘት ኢትዮጵያዊ ጃንደረባ ወደ የት ሄደ? ወደ ኢየሩሳሌም ገሰገሰ። በስንት ዓመተ ምህረት? በ34 ዓመተ ምህረት ገና። በ2000 አላልኩም፣ እሺ? በ1900 አላልኩም፣ እሺ? በ34 ዓመተ ምህረት እውነተኛዋ ኦርቶዶክስ ተዋሕዶ ሃይማኖት ለዘላለም ትኑር። መቼም ያላደለኝ ሰው ነኝ። እንደ ብዙ ሰዎች እንደሚጠሉኝ ያውቃለሁ። አሁን በዚህ ቃል አሁን ብዙ ሰዎች ይጣሉኛል አይደል? እንዴት አደርጋለሁ? ስለ ጽዮን ዝም አልልም፣ እጨምርልሃለሁ ገና። ስለ ኢየሩሳሌም ጸጥ አልልም። ስለ ኦርቶዶክስ ተዋሕዶ ሃይማኖት ዝም አልልም። አሁን ቢሆን እንግዲህ ኑሬ ምን ሊያምርብኝ ነው? እኔ ስለ ጌቴ ስመሰክር ብሞት ምን ችግር አለበት? አንተ ስትልከሰከስ ሙስና እንደ ቀበኛ ከብት ሙስና ስትበላ እድሜህን ትሸኘዋለህ። እኔ በታሪክ ባላማዬ ወጣቱን አይምሮውን ሳነቃቃ ነው። ደንዝዞ ፈዞ የነበረውን እያነቃቃው ነው። ብኖርም ብሞትም ተክቼ ከሞት ምን ችግር አለብኝ? እናንተ ተተካችሁልኝ። እናንተ እውነተኛዋን ሃይማኖት፣ እናንተ የሀገር ፍቅር፣ እናንተ የሰው ፍቅር፣ እናንተ የሕዝብ ፍቅር ካላችሁ ብሞትም ችግር የለም። ዋናው መተካቱ ነው። ሰው ዘላለም አይኖርምና እናንተ በእውነት የኔ ትክ የኔን ዓላማ የኔን ትምህርት ተቀብላችሁ በስራ ላይ ለመዋል ያብቃችሁ እግዚአብሔር። አደሬ ጥብቅ ነው። በከንቱ ጩኼ ጩኼ እናንተ ጭቃ ላይ ቁጭ ብላችሁ እኔም ደግሞ መቼ ነጋ ሳልል ደረቴን ደግፌ ወደ እናንተ ፊት፣ የሰው ግንባር እሳት ነው። ፊታችሁ እየቀረፉ እየጮሁ ወይ ውሎ አበል የለኝ ወይ ደመወዝ የለኝ። እንዲያው ደመወዝ አልባ እንዳታረጉኝ እሺ። ደመወዜ መለወጣችሁ ነው። ደመወዜ ጥሩ ትዳር መያዛችሁ ነው። ደመወዜ ጥሩ ኢትዮጵያዊ መሆናችሁ ነው። ክብሬ ስልጣኔ የእናንተ ከወዳጅ ከቤተሰብ ጋር ተስማምታችሁ መኖራችሁ ነው። ደመወዜ ድህነትን አሸንፋችሁ እንደ ድሃው እንደ አባ ዮሐንስ፣ ድሃው አባ ዮሐንስ የእናንተ አባት ድህነትን አሸንፌ ይኸውላችሁ ሌላውን ስመግብ እኖራለሁ ዛሬ። ይህን ሁሉ ካረጋችሁልኝ ብኖርም ባልኖርም ችግር የለም። ብቻ አደሬን ጠብቁ። እሺ እሺ አይባልም። አደሬን ጠብቁ። እዛ ነው ደስ የሚል፣ እንደዚህ ነው እንጂ ይሄማ እንዳልተቀበላችሁት እሺ እንደምን ቆያችሁ? ስሙ ይቀደስ። ለምን ትዘገያለህ? ርዕሳችን ይሄ ነው። ኢትዮጵያዊ ጃንደረባ ወደ ኢየሩሳሌም በ34 ዓመተ ምህረት ጉዞ ቅዱሳት መካናትን ለመጎብኘት፣ ለመሄድ፣ ለመሳለም። የኢትዮጵያዊ ጃንደረባ በሰረገላው ተቀምጦ የንግሥት ህንደኬ የንግሥቷ ባለሟል በሰረገላው ተቀምጦ የኢሳይያስን መጽሐፍ እያነበበ ኢየሩሳሌምን ይጎበኛል። ያ ጊዜ የእግዚአብሔር መልአክ ወደ ፊልጶስ ሄደና ሂድ፣ ከኢየሩሳሌም ወደ ደቡብ ወደ ጋዛ የሚወስደውን መንገድ ያዝና ሂድ፣ አንድ ኢትዮጵያዊ ጃንደረባ እሱን ታገኛለህ፣ ከእሱ ጋር ተገናኝ አለው። ማን ያለው? የእግዚአብሔር መልአክ ወይም እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ። ሂድ ኢትዮጵያውን ጃንደረባ ተገናኘው ሲለው እነሆ በደመና ጠቅሶ በመንፈስ ቅዱስ ፊልጶስ ሲጓዝ ማንን አገኘው? ያንን ኢትዮጵያዊ ጃንደረባ አገኘው። በሰረገላው ሲጓዝ ድንገት ደረሰና ሰላም ላንተ ይሁን አለው። የምታነበውን ታውቀዋለህን አለው። የኢሳይያስን መጽሐፍ እያነበበ ነበር። ለመሆኑ የምታነበውን ይገባሃል? ታውቀዋለህ አለው ሐዋርያው ፊልጶስ። እንዴ የሚተረጉምልኝ የሚያስረዳኝ ሳይኖር እንዴት አውቀዋለሁ? እኔ ዝም ብዬ በጥሬው አነበዋለሁ፣ ትርጓሜው ግን አልገባኝም። መጽሐፉ ይሄ ነበር። ኢሳይያስ ምዕራፍ 53 ቁጥር 1 ጀምሮ ነበር የሚያነበው። ቃሉም እንዲህ ይላል፣ እንደ በግ ወደ መታረድ ተነዳ። ጌታን ነው ይሄን እኮ ወደ ቀራንዮ መሰቀሉን ነው ገና። ኢሳይያስ ከ700 ዓመት አስቀድሞ ጌታ መሰቀሉን ሲናገር መገረፉን ሲናገር እንደ በግ ወደ መታረድ ተነዳ፣ በጎች ሲሸልቷቸው እንደማይጮሁ ዝም አለ። አልተናገረም፣ አልመለሰም፣ ዛቻም አልመለሰላቸው። ዝም ብሎ ግፍን ተቀበለ የሚለውን መጽሐፍ ነበር የሚያነበው። ከዚያ አያያዘና ፊልጶስ በሚያነበው ምንባብ ያዘና ይተረጉምለት ጀመር። ኢየሱስ ክርስቶስ እንጂ ቅድመ ዓለም ያለ እናት ከእግዚአብሔር አብ፣ ድኅረ ዓለም ያለ አባት ከድንግል ማርያም መወለዱን፣ በቤተልሔም በዋሻ በግርግም እንደ ድሃ እፎ ቤተ ነዳይ ኀደረ ከመ ምስኪን እንደ ድሃ ከአህዮችና ከበሮች ከከብቶች በረት መወለዱን፣ መጠመቁን፣ ወደ ግብፅና ወደ ኢትዮጵያ መሰደዱን፣ ስቃይና መከራውን ካስረዳው በኋላ እንግዲህ አሁን በሃይማኖት ምክንያት የምትመጡ ሰዎች ቅድሚያ የምናስተምራችሁ ይሄን አያይዘን ነው። ዝም ብለን አይምሰላችሁ። ፊልጶስ ሐዋርያው ከማጥመቁ አስቀድሞ ምን ትምህርቱን ነው የሰጠው። አስተምሮ ሲገባው ሲረዳ ሲያምንበት ነው ያጠመቀው። ለኢትዮጵያው ጃንደረባ መጀመሪያ አስተማረው ስለ ጌታ ስለ ኢየሱስ ክርስቶስ የድንግል ልጅ እንደሆነ፣ ከሰማየ ሰማያት እንደወረደ፣ ከድንግል ማርያም እንደተወለደ፣ በእሱ ያመነ ለዘላለም እንደማይጠየቅ፣ በእሱ ያላመነ ደግሞ የዘላለም እሳት እንደሚጠብቀው አስረዳ። ከዚህ በኋላ ቁጥር 36 እና 37 ደርሼላችኋለሁ። የሐዋርያት ሥራ ምዕራፍ 8 ቁጥር 36 37። ጃንደረባው ሐዋርያው ፊልጶስ ካስረዳውና ተነተነለት በኋላ እንዲህማ ከሆነ አለ። ከወንዝ ላይ የደረሰው አጋጣሚ ደግሞ ዛሬ ጃንደረባው ኢትዮጵያዊ ጃንደረባ የተጠመቀባት እያሉ ያሳዩናል። ስንሄድ ለብቻዋ ምንጭ ናት። እስራኤል ላይ ብዙ ውሃ የለም። ያቺ ግን ምንጭ ናት፣ በጣም ረግረግ ናት። እና ኢትዮጵያዊ ጃንደረባ የተጠመቀበት ብለው ያሳዩናል። ልጆቻችንም እየሄዱ ይጠመቃሉ። እንደዛ እያልን እንመጣለንና ከውሃ ደረሱ። ሐዋርያው ፊልጶስና ኢትዮጵያዊ ጃንደረባ በሰረገላ ሲሄዱ ከውሃ ደረሱ። ኢትዮጵያዊ ጃንደረባ ካስተማርኸኝ፣ ስለ ጌታ ስለ ኢየሱስ ክርስቶስ ካስረዳኸኝ እንዳልጠመቅ የሚያደርገኝ ምን ምክንያት አለ? ሐዋርያው ፊልጶስ ደግሞ እነሆ በፍጹም ልብህ ካመንህ የሚከለክል የለም። አሁንም ታዳሚዎቻችን በፍጹም ልባችሁ በሰራዊት ጌታ በኢየሱስ ክርስቶስ ካመናችሁ ቀጥታ መጠመቅ ትችላላችሁ። ለምን ትዘገያለህ? መዘግየትም አያስፈልግም። እድሉ ሳያመልጣችሁ፣ መልአከ ሞት ሳይመጣ፣ ወደማትመለሱበት መቃብር ሳትወርዱ በአብ በወልድ በመንፈስ ቅዱስ ስም ተጠመቁና ልጅነትን ታገኙ ዘንድ እጋብዛችኋለሁ። ለምን ትዘገያላችሁ? ትምህርት ይሄን ይመስላል። እሺ ወገኖቼ፣ ኢትዮጵያዊ ጃንደረባ ክርስትና ወደ ኢትዮጵያ የመጣችው በ34 ዓመተ ምህረት ነው። ስለ እርሱ ገና ደጋግመን እንማማርበታለን። ግን አሁን ሰዓት እየደረሰ ስለሆነ አንድ ቃል ብያችሁ እናጠቃልላለን። የሐዋርያት ሥራ አሁንም ምዕራፍ 10 ከቁጥር 1 እስከ 35 እስከ 37 እስከ 30 እስከ 47 ድረስ ብንሄድ አንድ የሚል ቃል አለ። የመቶ አለቃ ቆርኔሌዎስ የሚባል ደግ ሰው ነበረ። ይህ ሰው ጾም ይጾማል፣ እግዚአብሔርን ያመልካል፣ ይመጸውታል፣ በጸሎት ይተጋል። ከዕለታት በአንድ ቀን በ9 ሰዓት በጸሎት ተግቶ ከጸሎት ቦታው ፈጣሪውን ሲለምን ድንገት የእግዚአብሔር መልአክ መጣ። ከፊቱ ቆመና ሰላም ላንተ ይሁን አለው። ቆርኔሌዎስ ሆይ ጸሎትህ ምጽዋትህ ወደ እግዚአብሔር አድርጎልሃል። አዎ፣ ጸሎታችሁ ያስፈልጋል። ውጤት ለማግኘት ማድረግ አለብን። መለፍለፍ ብቻ መጮህ ብቻ አይደለም፣ የሚያርግ ጸሎት ነው መጸለይ ያለባቸው። ቅድመ እግዚአብሔር የሚደርስ ለሀገር የሚተርፍ በስደት ያሉትን በየሆስፒታሉ የተኙትን የታሰሩትን በሲኦል ያሉትን ነፍሳተ ኃጥአን እያሰባችሁ እንዲጸድቁ እንድትጸድቁ እንዲድኑ እንድትድኑ ነው መጸለይ ያለባችሁ። እኔን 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 ብትይ ብቻሽን ሰላም ብትሆኝ አገር ሰላም ካልሆነ መኖር አይቻልም። ሀገር ሰላም ለሀገር ነው መጸለያ። ያውም ደግሞ ጸሎታችሁ ፍቅር ያለው እንከን የሌለበት ቂም የሌለው ጸሎት ነው መጸለይ። የቆርኔሌዎስ ቅን ስለሆነ ጸሎቱ ቅድመ እግዚአብሔር ደርሶለት መልአኩን ላከለት ጌታ። ጸሎትህ ወደ ሰማይ ደርሷል፣ ከእግዚአብሔር ፊት ቀርቦልሃል አለ። ስለዚህ ሂድ ወደ ኢዮጴ መልእክተኞችን ላክና ስምዖን የሚባለው ጴጥሮስ በቁርበት ፋቂው በስምዖን ቤት፣ ስማቸው ተመሳሳይ ስምዖን ስምዖን፣ በቁርበት ፋቂው በስምዖን ቤት እንግድነት ተቀምጧል። እሱን አምጣና የምታደርገውን ይነግርሃል። ያን ጊዜ ከመልአኩ ጋር ተነጋገረና መቶ አለቃ ቆርኔሌዎስ ወደ ልቡ ሲመለስ መልአኩም ወደ ሰማይ ሲያርግ ከሎሌዎቹ ከሰራተኞቹ ጠራና ሶስት ሰዎች ወደ ኢዮጴ ላከ። እሱ በቂሳሪያ ነበር የሚኖረው። ከቂሳሪያ ወደ ኢዮጴ መልእክተኞች ላከ። መልእክተኞቹ ወደ ስምዖን ወደ ቁርበት ፋቂው ባህር ዳር፣ ከባህር ዳር ነው የሚኖረው። ያ ባህር ዳር ማለት ይቺ ባህር ዳር አይደለም። ከባህር ዳር ላይ የሚኖረው ያ ሰውዬ ከባህር ዳር ላይ ቁርበት እየፋቀ የሚኖር ሰው ነው። እነ ጴጥሮስ የሚባል ስምዖን ወይም ስምዖን የሚባል ጴጥሮስ ከዚህ ቤት የለም ብለው ይጮኹ ነበር። ያን ጊዜ ቅዱስ ጴጥሮስ 6 ሰዓት ላይ በጸሎት እየተጋ በነበረበት ሰዓት ላይ ራበው። ምግብ እያዘጋጁለት ሳለ የሚመገበው እየተዘጋጀለት ሳለ ራበው በድንገትና ተመስጦ መጣበት። ወደ ሰማይ ሲያንጋጥጥ በአራት ማዕዘን የተያዙ ሰሌዳ፣ በሰሌዳው ላይ ወፎች፣ አራዊቶች፣ አራት እግር ያላቸው ክንፍ ያላቸው አራዊቶች ተስለዋል። ጴጥሮስ ጴጥሮስ እርቦሃልና አርደህ ብላ፣ ህርዶ ብላ፣ የሚል ቃል ሰማ። ጴጥሮስም እንዲህ አለ፣ ጌታ ሆይ አለ፣ እኔ ከተወለድኩ አንስቶ የረከሰ ነገር ከሆዴ ገብቶ አያውቅም አለ። እነዚያ የሚያያቸው ነገሮች በግ አይደሉም፣ ፍየል አይደሉም፣ ወፎች፣ አራዊቶች ናቸው በሰሌዳው ላይ የተሳሉ። ገብቷችኋል? በሬ አይደለም፣ ላም አይደለም፣ ዶሮ አይደለም፣ እንቁላል አይደለም። እና ወፎችና አራዊት ናቸው ከሰሌዳው ላይ ተስለው ያሉት። አረ ጌታ ሆይ፣ አረ እኔ የረከሰ ነገር ከሆዴ አግብቼ ካፌም ቀምሼ አላውቅም አለ። አምላካዊ መልስ። ጴጥሮስ እግዚአብሔር የባረከውን እግዚአብሔር የቀደሰውን አንተ አታረክሰውም አለ። ይህ አባባል ማለት እናንተ ወደ ሆዳችሁ ነው የምትሄዱ አርደህ ብላ ማለቱ አይደለም። መቶ አለቃ ቆርኔሌዎስን ሂድና ጥመቀው፣ በእኔ ዘንድ ግሪካዊ የለም፣ ይሁዳዊ የለም፣ ሎሌ የለም፣ ጌታ የለም፣ የሁሉም ፈጣሪ ነኝና እርኩስ ነው ብለህ አትተው ማለቱ ገብቷችኋል መሰለኝ አይደል? አራዊት መስሎ ያሳየው ቆርኔሌዎስ መቶ አለቃ ከእምነት ከአይሁዳ ውጭ ስለሆነ ከእምነት ለምሳሌ ሳምራውያንና ይሁዳውያን ልዩነት አላቸው። በእምነትና በባህል ግንኙነት የላቸውም። እኛ ደግሞ አሁን ከሙስሊሞችና ከዚህ እንደዚህ እንደዚህ እንደማለት ብዙ ባልዘረዝርም የሰው ነገር መንካት አልፈልግም። ልዩነት ያለውን ነገር እኔ አምኖ ለመጣው ሁሉ ልዩነት የለኝም። እኔ ፈጣሪህ እኔ እግዚአብሔር የሰው ፊት አይቼ አላዳላም። ግሪካዊ ነው አልልም፣ አሜሪካዊ ነው አልልም፣ አውሮፓውያን ነው አልልም። ሰው የሆነው ሁሉ ለሁሉም ፈጥር ያለው የሁሉም ጌታ ነኝ ለማለት ህርዶ ብላ አርደ ብላ ካለው በኋላ እንደገና እግዚአብሔር የቀደሰውን አንተ አታረክሰውም ሲለው ወዲያውኑ መልእክተኞቹ ጴጥሮስን እንፈልጋለን ሲሉ እሱ ይህንን ሲነጋገር በመንፈስ ሰራተኞቹ መልእክተኞች ሲጠሩት ብድግ አለ፣ ወደ ልቡ ተመለሰ። አያስገቧቸዋልና እንግድነት ከተቀበላቸው በኋላ ከእነሱ ጋር አብሮ ወደ መቶ አለቃ ቆርኔሌዎስ ጉዞ ጀመረ። መቶ አለቃውም ብዙ ቤተሰብና ዘመድ አከማችቶ ሰብስቦ ቆየው። ብቻውን መዳን አልፈለገም። ዘመድ ወገን የሆነውንና ከእሱ ጋር የሚስማሙትን ሰዎች ሰብስቦ ቤቱን ሁሉ በሰው ሞልቶ ቆየው። የመቶ አለቃ ቤት መቼም ሰፊ ነው። ያን ጊዜ ገና ባሻጋሪ ሲያየው መቶ አለቃው ለማን ሰገደ? ለጴጥሮስ ከእግሩ ስር ወደቀ። ጴጥሮስም ስለ ትሕትና ስለ ፍቅር እኔም እንጂ እንዳንተ ሰው ነኝ ተነስ ብሎ አስነሳ። እኔም እንዳንተ ስጋ ለባሽ ሰው ነኝ፣ ለእኔ ክብር አይገባኝም፣ ሁሉን ለፈጠረ ለጌታ ክብር መስጠት አለና ተነሳ ነው ይልልሃል። አሁን ቁጥር 26 ደርሼላችኋለሁ። ቁጥር 25 እና 26 ላይ ዝቅ እያለ እያነበብነው ስንሄድ ደግሞ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉንም ሰብስቦ ቅዱስ ጴጥሮስ ከሰበካቸው ካስተማራቸው ከነገራቸው በኋላ አሁንም መቶ አለቃ ቆርኔሌዎስ ምንድን ነው ያለ? ይህ ሁሉ ካስተማርከኝ እንዳልጠመቅ የሚያዘገየኝ ምን ምክንያት አለ? አስተማርከኝ፣ ስለ ጌታ ስለ ኢየሱስ ክርስቶስ አስረዳኸኝ። የእግዚአብሔር ልጅ ነው፣ የድንግል ልጅ ኢየሱስ ክርስቶስ ነው። ዓለምን ለማዳን የመጣ ነው። ፍጹም አምላክ ሲሆን ፍጹም ሰው የሆነ ጌታ ነው። በለበሰው ስጋም የሰውን ልጅ በአካለ ነፍስ ወደ ሲኦል ወርዶ ወደ ቀድሞ ርስታቸው የመለሰ በዕለተ ዓርብ ተሰቅሎ ትሕትናን አስተምሮ ሰብኮ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ በሚያድን ቃሉ በዚህ የሕይወት አዋጅ ወደ ቀድሞ ርስታችን የመለሰን ነው። ታዲያ እንዳልጠመቅ የሚያግደኝ ምን ነገር አለ አለ። ቅድም እንዳልኳችሁ ሁሉ ፊልጶስ ያን ኢትዮጵያዊ ጃንደረባ እንዳለው ሁሉ በፍጹም ልብህ ካመንህ ትችላለህ አለና ቤተሰቡን ሰብስብ። እንዲያውም ምን አለ መሰላችሁ ወገኖች፣ ቅዱስ ጴጥሮስ ይህን ሲያነጋግራቸው በቃል ብቻ በሁሉም ላይ መንፈስ ቅዱስ ወረደባቸው። በሁላችንም ላይ መንፈስ ቅዱስ ይወረደልን። ይህ ደግሞ በፍጹም የሚደንቅ ነገር ነው። እጁን ሳይጭንባቸው ገና ቃሉን ሲያስተምር በቃሉ ሲያስተምራቸው ስለ ጌታ ስለ ኢየሱስ ክርስቶስ ሲያስረዳቸው መቶ አለቃ ቆርኔሌዎስና ቤተሰቡ ሁሉ መንፈስ ቅዱስ አደረባቸው። ከዚህ በኋላ መንፈስ ቅዱስ ካደረባቸው ማም እንዳይጠመቁ ምንም ያስቸግር ነገር አለ አለና ሁሉንም ቅዱስ ጴጥሮስ አጠመቃቸው ይላልና ለምን ትዘገያለህ? እመንና ተጠመቅ። ርዕሳችን ይሄ ነው አይደለም እንዴ? ስለዚህ ወደ ኦርቶዶክስ ተዋሕዶ ሃይማኖት አይዟችሁ፣ እውነተኛው ሃይማኖት እች ናት። የቀደመችው ሃይማኖት እች ናት። የጸናች የቀናች ሃይማኖት እች ናት። ስለዚህም ነው አባቶቻችን ፍርክታ ለፍርክታ ዋሻ ለዋሻ የተንከራተተ። እስኪ እንደው አሁን ከሌላው ሃይማኖት ፍርክታ ለፍርክታ የተንከራተታለ አስረዱኝ። እኔ ስላላውቁ ስለማላውቅ ዋሻ ለዋሻ እንደ ኤልያስ አንድ ጊዜ በጉሬው፣ አንድ ጊዜ በዋሻው፣ አንድ ጊዜ በእሳት ሰረገላ የተነጠቀ አለ ወይ? ካለ ንገሩኝ፣ ግድ የለም። እንደ የተሻለ ካለ ውሰዱኝ፣ ምንም ችግር የለውም። ነገር ግን የእኛ አባቶች እንደ ደመና የከበቡን ዓለም አልተገባቸውምና አለ። ከዙፋናቸው እየወረዱ ዓለም በቃኝ፣ እናት አባት እየተለዩ ዓለም በቃኝ፣ ሚስታቸውን እየተው ዓለም በቃኝ፣ ባሏን እየተወች ሴቶች ባይዟቸው ከሴቶች ሞልታቸዋል። በደራ ውስጥ እንኳ ወለተ ጴጥሮስ ባሏን ትታ እመሙዝ ፍቅርተ ክርስቶስ ወሎ ላይ ገዳም የመሰረተችው ከዚህ የተወለደችበት ደራ ወረዳ ላይ የተወለደችበት ፍቅርተ ክርስቶስ እመሙዝ ስሟ ብዙ ነውና እማ ሸንኮሮ እማ ወተት እዚህ ደራ ተወልደው ያደጉት ቅዱሳት አንስት ሰማዕትነትን ተቀብለው ካላውያን ነገሥታት ጋር ተደብድበው ተሰቃይተው እንደገናም ደግሞ በሃይማኖታቸው ጸንተው ገዳም አቋቁመው መነኮሳት ሰብስበው ሴቶች አቡነ ሐራ ልበልህ ጻድቁ አቡነ ሐራ ድንግል የደራው ተወላጅ ይኸውልህማ ከታሪኩ ቦታ ነው ታሪካዊ ሰው ቆሞ የሚያስተምራቸው። እናንተም ታሪካዊ ሆናችሁ መታደል ነው። ስለዚህ ለምን ትዘገያለህ? ርዕሳችን ይህ ነው። መልካም ስራ ለመስራት አትዘግዩ። መልካም ስራ ለመስራት አትፍዘዙ። መልካም ስራ ለመስራት አትደናገዙ። ንቁ፣ ጎልምሱ፣ ጠንክሩ፣ በርቱ፣ በእምነታችሁ ጽኑ። የበረሃው ስብከት ይህን ይመስላል። ለምን ትዘገያለህ? የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ።